ከፍተኛ አመራር አባል አቶ ክብሮም በርሀ በአባ ሳሙኤል ማረሚያ ቤት እንዳሉ ቤተሰቦቻቸው ገለጹ። ሪፖርተራችን ገብረ ሚካኤል ገብረ መድን በዚህ ላይ ዝርዝር አለው።
የአቶ ክብሮም በርሀ ባለቤት ወይዘሮ ትዝታ ባለቤታቸው ከአፋር ክልል አዋሽ 7 ወደ አባ ሳሙኤል ማረሚያ ቤት ባለፈው ሳምንት እንደመጡ ለአሜሪካ ድምፅ ተናግረዋል። አቶ ክብሮም በርሀ ፍርድ ቤት ቀርበው እንደነበረና ፖሊስ የ14 ቀን ተጨማሪ ጊዜ ጠይቆ እንደተፈቀደለት ገልጿል።
በ11 4 ሰዓት ላይ አዋሽ ፈንታሌ ፍርድ ቤት አቅርበው ነው ወደዚህ የጊዜ ቀጠሮ አሰጥተውባቸው ወደዚህ ያመጧቸው። የ14 ቀን የጊዜ ቀጠሮ ይሰጠኝ ብሎ እዛ ለ25 ተቀጥሮ ነው ወደዚህ የመጡ። ለነሐሴ 25 ማለት ነው የመጣው።
አያያዛቸውን በተመለከተም አሁን ያሉበት የአባ ሳሙኤል ማረሚያ ቤት በፊት ከነበሩበት የተሻለ እንደሆነ አቶ ክብሮም ነግረውኛል ብለዋል። የፌዴራል ፖሊስ አቶ ክብሮም በርሀንና ከእሳቸው ጋር ታስረው የነበሩት 20 ተጠርጣሪዎችን ከአዲስ አበባ ፖሊስ እንዳልተረከበ ባለፈው ሳምንት ነሐሴ 10 ቀን 2014 ዓ.ም ለፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ልዩ ልዩ የፍትሐ ብሔር ችሎት ገልጾ ነበር። የአዲስ አበባ ፖሊስ ፖለቲከኛውን ያስረከበበትን ማስረጃ እንዲያቀርብም ፌዴራል ፖሊስ ችሎቱን ጠይቋል። የአዲስ አበባ ፖሊስ ኃላፊዎች አቶ ክብሮምንና ሌሎቹን ተጠርጣሪዎች ለፌዴራል ፖሊስ አስረክበናል ያሉበትን የሰነድ ማስረጃ ይዘው ለነሐሴ 18 ቀን 2014 ዓ.ም እንዲቀርቡ ፍርድ ቤቱ ትዕዛዝ ሰጥቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
አንጋፋው የኬንያ ተቃዋሚ መሪ ራይላ ኦዲንጋ ከ2 ሳምንት በፊት የተደረገውን ምርጫ ውጤት ባለመቀበል ዛሬ ጉዳያቸውን ለአገሪቱ ጠቅላይ ፍርድ ቤት አቤት ብለዋል። ይህም የምስራቅ አፍሪካዊቷን አገር ወጥሮ የያዘውን የፖለቲካ ግጭት የበለጠ ያባብሰዋል ሲል ሮይተርስ ከናይሮቢ ዘግቧል። በምርጫው ውጤት ላይ የተመዘገበው የድምፅ ሰጪ መጠንና ድምፅ ሊሰጡ የወጡት ሰዎች መጠን አለመጣጣሙን እንዲሁም የምርጫ ኮሚሽኑ 27 ከሚሆኑ የምርጫ ክልሎች የመጡ ድምፆችን ሕጉ በሚያዘው መሰረት አለመቁጠሩን እና ሌሎችም ችግሮችን በመጥቀስ ፍርድ ቤቱ ውጤቱን ውድቅ እንዲያደርግ ኦዲንጋ ባስገቡት ማመልከቻ ጠይቀዋል። የምርጫ ኮሚሽኑ ምክትል ፕሬዝዳንት ሆኖ በማገልገል ላይ ያሉት ዊልያም ሩቶ ማሸነፋቸውን ባለፈው ሳምንት ቢያሳውቅም አራት የምርጫ ኮሚሽኑ አባላት የምርጫ ቆጠራው ግልጽነት ይጎድለዋል በሚል ውጤቱን ሳያጸድቁ ቀርተዋል። ኮሚሽኑ፣ የኮሚሽኑ ሊቀመንበርና ዊልያም ሩቶ መልስ ለመስጠት የ4 ቀናት ጊዜ አላቸው። ኦዲንጋ በምርጫ ሲሸነፉ ለአምስተኛ ጊዜ ነው። ከዚህ በፊት የተሸነፉትም ምርጫው በመጭበርበሩ ምክንያት እንደሆነ ክስ ሲያቀርቡ ሰንብተዋል። እነዚህ ባለፉት የነበሩ የምርጫ ጭቅጭቆችም ረብሻን ጭረው እንደ ፈረንጆቹ አቆጣጠር በ2007 1200 ሰዎች ሲገደሉ በ2017 ደግሞ ከ100 በላይ ሰዎች ሕይወታቸውን አጥተዋል። ቤኒ በምትባለው በምስራቅ ኮንጎ ዲሞክራቲክ ሪፐብሊክ በምትገኝ ከተማ አዲስ የኢቦላ በሽታ መከሰቱን የሀገሪቱ ብሔራዊ የባዮሜዲካል ተቋም አስታውቋል። በተካሄደው የዘረመል ጥናት መሰረት አዲስ የታየው በሽታ እንደ አውሮፓውያን አቆጣጠር ከ2018 እስከ 2020 የተከሰተውና የ2300 ሰዎችን ሕይወት ከቀጠፈው ወረርሽኝ ጋር የሚያያዝ እንደሆነ ተቋሙ ማስታወቁን ሮይተርስ ዘግቧል። ኢቦላ በአይን፣ በማዕከላዊ የነርቭ ስርዓትና በሰውነት ፈሳሽ ውስጥ በመደበቅ ከዓመታት በኋላ መልሶ ሊያገረሽ እንደሚችል ታውቋል። የዓለም ጤና ድርጅት ቅዳሜ ዕለት እንዳለው የ46 ዓመት ሴት በቤኒ ከተማ ከሞተች በኋላ የጤና ኃላፊዎች ባደረጉት ምርመራ ከኢቦላ ጋር የተያያዘ መሆኑን ደርሰውበታል። ትኩሳት፣ የሰውነት ማሳከክና ተቅማጥ የሚያስከትለው ኢቦላ ጥቅጥቅ ያለው የኮንጎ የተፈጥሮ ደን አመቺ መሸሸጊያው እንደሆነ ታውቋል። እንደ አውሮፓውያን አቆጣጠር ከ1976 ጀምሮ ኮንጎ 14 ጊዜ በበሽታው ወረርሽኝ ተመታለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ጣቢያ ነው። እንደ አውሮፓ አቆጣጠር በ2015 የተደረሰውን የኢራን የኒውክሌር ስምምነት እንደገና እንዲያንሰራራ ስለሚደረገው ጥረት የአሜሪካ፣ እንግሊዝ፣ ፈረንሳይ እና ጀርመን መሪዎች መወያየታቸውን ዋይት ሀውስ ትናንት አስታውቋል። ሮይተርስ የዜና ወኪል እንደዘገበው የመሪዎቹ ውይይት በአብዛኛው በዩክሬን ጉዳይ ላይ ያተኮረ ቢሆንም የኢራን ኒውክሌር ፕሮግራምን፣ ለመካከለኛው ምስራቅ ሀገራት ድጋፍ ማጠናከርንና የኢራንን አፍራሽ ያሏቸውን እንቅስቃሴዎች ማስቆምን በተመለከተ ተነጋግረዋል። ኢራን የኒውክሌር ፕሮግራሟን እንድትገታና በምላሹም የተጣለባት የኢኮኖሚ ማዕቀብ እንዲነሳ የአውሮፓ ሕብረት የመጨረሻ ብሎ በጠራው የቀረበ ሀሳብ ላይ ኢራን ያላትን መልስ እያጤኑ መሆኑን የአውሮፓ ሕብረትና አሜሪካ ባለፈው ሳምንት አስታውቆ ነበር። በዲፕሎማሲ የማይሳካ ከሆነ የኢራንን ኒውክሌር ግስጋሴ ለመግታት ወታደራዊ እርምጃ ወስዳለው እያለች እስራኤል በምትዝትበት ወቅት በቀጠናው ትኩስ የጦርነት ስጋት ይፈጠራል ሲል ሮይተርስ በዘገባው አክሎ ጠቁሟል።
ኢራን በኒውክሌር የመፈርጠም ህልም የለኝም ብላ ለረጅም ጊዜ ስታስተባበል ብትቆይም ከእስራኤል ለሚመጣ ማንኛውም ጥቃት ግን የሚደቁስ ምላሽ ይሰጣሉ ስትል አስጠንቅቃለች። ኢራን ላይ የተለሳለሰ ስምምነት ነው በሚል የቀድሞ ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2018 ከኢራን ኒውክሌር ስምምነት አሜሪካንን አስወጥተው ከበድ ያለ የኢኮኖሚ ማዕቀብ ከጣሉ በኋላ አጋጣሚውን በመጠቀም ኢራን የዩራኒየም የማበልጸግ መጠን ጣራዋን ተላልፋለች። ከሰሜን ኮሪያ በኩል እየጨመረ የመጣውን ዛቻ ለመቋቋም ዩናይትድ ስቴትስ እና ደቡብ ኮሪያ ከፍተኛ የተባለለትን የጋራ ወታደራዊ ልምምድ በማድረግ ላይ ናቸው ሲሉ የደቡብ ኮሪያ ባለስልጣናት አስታውቀዋል። በደቡብ ኮሪያ ወሳኝ መሰረተ ልማቶች ላይ ሊሰነዘር የሚችል ጥቃትን መከላከልና የመልስ ምት መስጠት የሚቻልበትን ጨምሮ የተለያዩ የመስክ ልምምዶችን ያካተተው ፕሮግራም ለ2 ሳምንታት ይቆያል ሲል የአሜሪካ ድምፁ ዊልያም ጋሎ ከሶል ዘግቧል። ሰሜን ኮሪያን ወደ ሰላም ጠረጴዛ እንድትመጣ ለማማለል በሚልና የኮቪድ-19 ወረርሽኝ ባስከተለው ችግር ምክንያት ሁለቱ ሸሪኮች ከእንደ አውሮፓውያን አቆጣጠር 2017 ወዲህ የጋራ ወታደራዊ ልምምዳቸውን አቋርጠው ሰንብተዋል። በደቡብ ኮሪያ ባለፈው ግንቦት የፕሬዝደንትነቱን ስልጣን የተቆጣጠሩት ዩን ሱክ ዩል በርካታ ሚሳኤል ያስወነጨፈችው የሰሜን ባላንጣቸውን ለመገዳደር ወታደራዊ ልምምዱን ለመቀጠል ዝተው ነበር። አሜሪካና ሸሪኳ ደቡብ ኮሪያ ልምምዱ መከላከል ላይ ያተኮረ ነው ቢሉም ሰሜን ኮሪያ የምትመለከተው ግን ወረራ ለመፈጸም እንደሚደረግ ዝግጅት ነው ተብሏል። አጋጣሚውንም ወታደራዊ ጡንቻዋን ለማሳየትና ተጨማሪ ዛቻዎችን ለማሰማት ትጠቀምበታለች ሲል ሪፖርቱ አክሏል። አሜሪካን ድረስ ሊደርስ የሚችለውን አህጉር አቋራጭ ባሊስቲክ ሚሳኤል ጨምሮ 30 የሚሆኑ ሚሳኤሎችን ሰሜን ኮሪያ በዚህ ዓመት አስወንጭፋለች። በአካባቢው የተተከለውን የአሜሪካና የደቡብ ኮሪያ የሚሳኤል መከላከያ ስርዓትን ለመቋቋምም ሰሜን ኮሪያ ተጨማሪ ሙከራዎችን አድርጋለች። በአካባቢው ያለውን ውጥረት ከፍ ሊያደርግ ይችላል የተባለለትን ሰባተኛውን የኒውክሌር ሙከራ ሰሜን ኮሪያ በማንኛውም ሰዓት ልታደርግ ትችላለች ሲሉ ዩናይትድ ስቴትስ እና የደቡብ ኮሪያ ባለስልጣናት ይናገራሉ ሲል የአሜሪካ ድምፁ ዊልያም በዘገባው አካቷል። ሰሜን ኮሪያ ከእንደ አውሮፓውያን አቆጣጠር 2017 ወዲህ የኒውክሌር ሙከራ አድርጋ አታውቅም። ደቡብ ኮሪያ የራሷ የሆነ የኒውክሌር ፕሮግራም የላትም። የኒውክሌር ጃንጥላ ብለው በሚጠሩት ፕሮግራም ከአሜሪካ ከለላ ታገኛለች። አሜሪካ 28,500 ወታደሮቿን በደቡብ ኮሪያ አስፍራለች። በዓለም የሚገኙ የሰብአዊ በጎ አድራጊ ሰራተኞች ሕይወት አድን ተግባራቸውን በሚያከናውኑበት ወቅት ጥበቃና ድጋፍ ያስፈልጋቸዋል ሲሉ የአሜሪካው ፕሬዝደንት ጆ ባይደን ተናግረዋል። አርብ የዋለውን የዓለም የሰብአዊነት ቀን በማስመልከት መግለጫ የሰጡት ባይደን ከ19 ዓመታት በፊት በባግዳድ በተፈጸመ የሽብር ጥቃት ሕይወታቸውን ያጡትን የሰብአዊ ሰራተኞች አስታውሰው በዚህ ቀን እነርሱንና ሌሎች በሺህ የሚቆጠሩ ሕይወታቸውን ያጡ፣ የተጎዱ እና የታገቱ የእርዳታ ሰራተኞችን እናስባለን ብለዋል። ዩናይትድ ስቴትስ በዓለም የሰብአዊ እርዳታ በማድረግ ቀዳሚውን ስፍራ የምትይዝ ቢሆንም ገንዘብ ብቻ በቂ አይደለም ያሉት ፕሬዝዳንቱ በየዓመቱ በመቶ የሚቆጠሩና አብዛኞቹ የአገር ውስጥ ተወላጅ የሆኑ የእርዳታ ሰራተኞች ግድያ፣ እገታ፣ ጉዳትና ስራቸውን መስተጓጎል ሲደርስበት ማየት ተቀባይነት የለውም ብለዋል። በመጨረሻም አድማጮች፣ በኮሶቮ የሚገኙ ህዳጣን ሰርቢያኖች ደህንነትን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ የማይጠብቅ ከሆነ ሰርቢያ ዜጎቿን ለማዳን የምትገደድ መሆኑን ፕሬዝዳንቷ ትናንት አስተዋውቀዋል ሲል አሶሲየትድ ፕሬስ ዘግቧል። በአውሮፓ ህብረት ሸምጋይነት በዚህ ሳምንት በብራስልስ ሊደረግ ታስቦ የነበረው የፖለቲካ ድርድር ከከሸፈ በኋላ የሰርቢያ ፕሬዝዳንት አሌክሳንደር ቩቺች በቴሌቪዥን ትናንት ባደረጉት ንግግር ኔቶ ስራውን ይስራ ሲሉ ተደምጠዋል። ካለዛ ፕሬዝዳንቱ እንዳሉት በተገነጠለችው ኮሶቮ የሚገኙ ሰርቢያኖችን ደህንነት ለመጠበቅ ይገደዳሉ። መሄጃ የለንም፣ ቅርቃር ውስጥ ገብተናል። ኔቶ ማድረግ የማይፈልግ ከሆነ ሰዎቻችንን ከስቃይና ዘር ማጥፋት እናድናለን ሲሉ ተደምጠዋል ቩቺች። ሰርቢያና ኮሶቮ 27 ሀገራትን ያቀፈው የአውሮፓ ህብረትን ለመቀላቀል ግንኙነታቸውን ማሻሻል አለባቸው የሚለውን ቅድመ ሁኔታ ለማሟላት ህብረቱ ለዓመታት ሲያካሄድ የቆየው ውይይት ውጤታማ ሳይሆን ቀርቷል። ከሸሪኮቿ ቻይናና ሩሲያ ጋር በመሆን ሰርቢያ እንደ አውሮፓውያን አቆጣጠር በ2008 ነጻነቷን ላወጀችው ኮሶቮ እውቅና አትሰጥም። ሩሲያ አጋሯ ሰርቢያን በሰሜን ኮሶቮ ወታደራዊ እርምጃ እንድትወስድ ሳታበረታታ አትቀርም የሚል ስጋትና ይህም የባልካንን አካባቢ የበለጠ ሊያተራምሰውና ዓለምን በዩክሬን ላይ ካደረገው ትኩረት ሊያናጥበው ይችላል የሚል ፍራቻ እየተስፋፋ መጥቷል ሲል አሶሲየትድ ፕሬስ ዘግቧል። ክቡራትና ክቡራን፣ ለሰኞ ምሽት ያዘጋጀነው ዜና በዚሁ ተጠናቋል። ስርጭታችንን እስከ 4 ሰዓት እንድትከታተሉ እየጋበዝኩ በእኔ በኩል መልካም ምሽት።
እንግዱ ወልዴን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ ነሐሴ 16 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት።
የልብ ትርታ መረበሽ ብዙውን ጊዜ ያን ያህል ለጤና የሚያሰጋ ነገር አይደለም። ትልቁ ያው ያንን ግለሰብ ማስጨነቁና ይህ ምን ሊሆን ይችላል ብለው ማሳሰባቸው ነው። ግን ተራ ከሆኑ ምክንያቶች ያልፍና ሌላ ጠለቅ ያለ በሽታ ላይ ያለ ችግር የሚያመለክት ወይም ደግሞ የእሱ መከሰቻ ሊሆን ይችላል።
ጉዳዩ የልብ ምት ፍጥነት መጨመር፣ ፕሮግራሙ ደግሞ ሐኪሙን ይጠይቁ ነው። የሰማችኋቸው ሙያዊ ማብራሪያ የሚሰጡን የልብ ሐኪምና ከፍተኛ አማካሪው ዶክተር ውብሸት አየነው ናቸው። በሁለተኛው አጋማሽ ሙሉን ታዳምጡታላችሁ። አሁን ለዕለቱ ወደ ያዝነው ቀዳሚ የአብይ ርዕስ ዘገባችን እንውሰዳችሁ። ከተለያዩ የትግራይ ከተሞች ወይም አካባቢዎች የተነሱ በዛ ያሉ የህብረተሰብ ክፍሎች ተፈናቅለው ወደ ሰሜን ወሎ ቆቦ እየመጡ መሆናቸው ተገለጸ። በቆቦ ፖሊስ ጣቢያ በጊዜያዊነት ያረፉ የትግራይ ተወላጆች በስልክ ለአሜሪካ ድምጽ እንደገለጹት በኑሮ ውድነትና በሰላም እጦት ቀያቸውን ለቀው መውጣታቸውን ተናግረዋል። የትግራይ ክልል መንግስት ኮሚኒኬሽን ቢሮ በበኩሉ በአካባቢው የተፈጠረው የኑሮ ውድነት እንዳለ በመግለጽ ይህ የሆነውም ወደ ክልሉ የሚገባ ምንም አይነት መሰረታዊ ሸቀጥ እንዳይገባ በመከልከሉ መሆኑን ተናግረዋል። ሆኖም ተፈናቅለው ከትግራይ ክልል ወደ አማራ ክልል አካባቢዎች የሄዱ ነው ወይም ወደዛ ቀያቸውን እየለቀቁ ነው የሚለውን በተመለከተ በቆቦ የሚገኙት የትግራይ ተወላጆች ከተለያዩ የአማራ አካባቢ የአማራ ከተሞች የተፈናቀሉ እንጂ ከትግራይ ክልል የተፈናቀሉ አይደሉም ብሏል። በሰሜን ወሎ የዞኑ የራያ ቆቦ የመንግስት ኮሙኒኬሽን አገልግሎት ጽሕፈት ቤት ባለፉት 7 ወራት ውስጥ ከ5,000 የሚበልጡ የትግራይ ተወላጆች ወይም በትግራይ ክልል አካባቢ የሚኖሩ ተፈናቃዮች ወደ አማራ ክልል ደቡብ ወሎ ውስጥ ወደሚገኘው ጃሪ መጠለያ ጣቢያ ተጠልለው እንደሚገኙ ተናግረዋል። ዘገባው የመስፍን አራጌና የሙልጌታ አጽብሃ ነው። መስፍን አራጌ እንደሚከተለው ያቀርበዋል።
ባለትዳርና የልጅ አባት መሆናቸውን ጠቁመው ለቤተሰቦቼ ደህንነት ስል ስሜን አልጠቅስም ያሉ አስተያየት ሰጪ ከመቀሌ ተነስተው አላማጣ በትራንስፖርት፣ ከአላማጣ ዋጃ በባጃጅ፣ ከዋጃ የፌዴራሉ መከላከያ ሰራዊት ያለበት የ3 ሰዓት ገደማ አድካሚ የእግር ጉዞ አድርገው ቆቦ ከተማ ፖሊስ ጣቢያ ከገቡ 2 ቀናት እንዳለፋቸው ገልጸዋል።
መጀመሪያ አላማጣ ነው የገባነው። ከአላማጣ ወደ ጥሙጋ የሚባል ከተማ አለ። ወደዛ ሄድን። ከዛ የሚያሳልፉ ሁሉ ገበሬዎች እነሱን ብር ከፍለን ነው ወደ መከላከያ ያለበት ኬላ ፈልገን የገባነው። ዝናብ እየጣለ ነው የመጣነው። ማሳ ማሳ በኩል አድርገን ነው የመጣነው። ጭቃም አለ፣ ከባድ ነው።
አስተያየት ሰጪው ከመቀሌ የወጡበትንም ምክንያት ሲያስረዱ
እኔ አሁን ቤተሰብ አስተዳዳሪ ነኝ እና ከጦርነቱ በፊት መከላከያ ገብቶም እያለን አስቤዛዎች፣ ንግዶች ምናምን ከመሀል ሀገር ምናምን ሲገቡ ስለነበረ የዛኔ ገዝተን የቆየን ነው እንጂ ከዛ ውጭ ያለው ምንም የሚገባም ነገር ስለሌለ እዛ ከተማ ውስጥ ያለውን በውድ ነው የሚሸጠው። አሁን ጤፍ 17,000 ምናምን ደርሶ ነበረ እና ብርም የለም፣ አስቤዛም ውድ ነው። ብር ኑሮ እንኳን እንዳትገዛም ብርም የለም። በዛ ሁኔታ ነው እንደዚህ አድርገን ወደ መሀል ሀገር ለመምጣት ያሰብነው። ልጆቼና ሚስቴ እዛ ጥዬ ነው የመጣሁት።
አልፊያ ኑር ሁሴን የተባሉ የመሆኒ አካባቢ ነዋሪም የሰላምና የስራ እጦት አካባቢያቸውን ለቀው እንዲወጡ ምክንያት እንደሆናቸው አስታውቀዋል።
ከመሆኒ ነው የመጣሁት። እዛ ሰላም ስለሌለን የመጣ ነው።
አዲስ አበባ ውስጥ ይኖር እንደነበርና ቤተሰብ ለመጠየቅ ወደ ሽሬ እንደሄደ በጦርነቱ መቀስቀስ ምክንያት መመለስ ሳይችል መቆየቱን የሚናገረው ሌላው አስተያየት ሰጪም በአካባቢው ባለው የኑሮ ውድነት ምክንያት ወደ መሀል ሀገር ለመግባት በቆቦ በኩል መምጣቱን ተናግሯል።
ከአዲስ አበባ ወደ ሽሬ ሰነ 3 ቀን ነው የሄድኩት። መንገዱ ሲዘጋ ማለት ነው። እስካሁን ሽሬ ቆየሁና ከዛ ጓደኞቼ ሲመጡ ወደ አዲስ አበባ መንገዱ ክፍት ነው፣ ችግር የለም፣ መንገዱ ምንም አይለውም፣ በቃ ዝም ብለህ ወደ መጠለያ ካምፕ ብለህ ትመጣለና ከዛ ምንም ችግር የለም አዲስ አበባ ትመጣለህ ምናምን አለ። እኔ ደግሞ ቀጥ ብዬ መጥቼ ወደ መከላከያ እጅ የሰጠሁና ከዛ ወዴት ነው ምናምን ሲሉኝ ወደ አዲስ አበባ ነው፣ መታወቂያ የአዲስ አበባ መታወቂያ ነው ያለብኝ። ሽሬ ያው ሰው ተርቦ ነው ያለ፣ ስደተኛ ላይ የበዛ በጣም በጣም አስከፊ ነው ኑሮ ማለት። አሁን ትራንስፈር ራሱ መኪና ማለት ነው እነሱ በጣም ውድ ነው። ከዛ ደግሞ ያው ምግብ ራሱ በጣም ውድ ነው። ስንዴ አሁን 8,000 እየተሸጠ ነው ለኩንታል ማለት ነው። ጤፍ ደግሞ ለኩንታል 13,500 ምናምን እየተሸጠ ነው።
13,500።
አዎ 13,500።
ለመቀሌው የቪኦኤ ዘጋቢ ሙሉጌታ አጽብሃ አስተያየታቸውን የሰጡት የትግራይ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ረዳኢ ሀለፎም በክልሉ የኑሮ ውድነት መኖሩን አምነው ይህ የሆነው ግን ወደ ክልሉ ሸቀጦች እንዳይገቡ በመከልከላቸው ነው ብለዋል። በሌላ በኩል ከዓለም አቀፍ ግብረሰናይ ተቋማት የምግብ እርዳታ ወደ ትግራይ ቢዘልቅም በተገቢው መንገድ ለሕዝብ እየደረሰ አለመሆኑን ከመቀሌ የመጣው አስተያየት ሰጪ ያስረዳል።
እርዳታ በስነ ስርዓት ወደ ህዝብ አይደርስ እንዲገባ እንኳን እየገባ እኮ ሰው እያየ ነው። ሄደህ ግን መጠየቅ አይችልም። እኔ ተደርጎልኝ አያውቅም፣ ተቀብዬም አያውቅም፣ ተደርጎልኝ አያውቅም።
ጠይቀህስ ሞክረህ ነበረ?
መጠየቅም እንዴት አይቻል ከባድ ነው። እዛ ያለው ሁኔታ ጦርነት ውጣ ነው የምትባለው እንጂ እህል እንዴት ትጠይቃለህ በዚህ ሰዓት ነው የምትባለው።
አቶ ረዳኢ በአንጻሩ ሰብአዊ እርዳታ ወደ ትግራይ ክልል በበቂ እየገባ አይደለም ይላሉ። በቂ ነዳጅ እንዳይገባ ሆን ተብሎ በመከልከሉ የገባውንም እርዳታ ማከፋፈል አልተቻለም የሚሉት አቶ ረዳኢ በዚህም ህዝቡ በቂ እርዳታ እያገኘ አለመሆኑን ጠቅሰዋል። የአሜሪካን ኤምባሲ ግን በቅርቡ በትግራይ ክልል የሚገኙና የዩኤስኤድ አጋር የሚያንቀሳቅሷቸው መጋዘኖች በምግብና በህይወት አድን ድጋፎች እንደተሞሉ ይፋ አድርጎ ነበር። አምባሳደር ትሬሲ ጃኮብሰን ባለፈው ወር ለጋዜጠኞች በሰጡት መግለጫ 2 ሚሊዮን ሊትር ነዳጅ ያለ ቀረጥ ከጅቡቲ ወደ ትግራይ እንዲገባ መንግስት አጋር ላላቸው የተራድኦ ድርጅቶች ፈቃድ መስጠቱን ጭምር ማስታወቃቸው ይታወሳል። አባቱ የኢትዮጵያ መከላከያ ሰራዊት አባል መሆናቸውን የሚጠቁምና ከመቀሌ እንደመጣ የሚናገር የ17 ዓመት ወጣት በበኩሉ አባቱን ፍለጋና መቀሌ ውስጥ ተፈጠረ ባለው ችግር ምክንያት ወደ ቆቦ መምጣቱን አስረድቷል።
ገና የመጣሁት ከመቀሌ ነው። ለቤተሰብ ደህንነት ሲባል እኔ ለመግለጽ አልፈልግም። ትናንትና ማታ ነው የገባሁት። ከተነሳሁ ግን አንድ 5 ቀን አድርጌያለሁ። አላማጣ ላይ መጣሁኝ። ከአላማጣም ብር ሐዋላ ስለሚላክ እዛ ብር ጠብቀን ምናምን ነው የመጣሁት ወደዚህ። ያው እኔ ወደ ቆቦ ልመጣ የፈለኩት እዛም ስራም የለም ረሃብም አለ እዛ። ከዛ እዚህ ደግሞ አባቴ ያለ መከላከያ የሚቀበለኝ።
አባትህ የኢትዮጵያ መከላከያ ባልደረባ ናቸው?
አዎ አባቴ ይመጣል አሁን ያወጣል።
ወጣቱ ወታደራዊ ምልመላ በግዳጅ እንደሚካሄድም ጠቁሟል።
አንድ ቤት አንድ ሰው እንዲወጣ ግዴታ ነው። ወታደር ሊሆን ነው።
ህወሓት እድሜያቸው ለውትድርና ያልደረሱ ህጻናትን ይመለምላል የሚለውን ክስ በተለያዩ መግለጫዎቹ ሲያስተባብል መቆየቱ ይታወሳል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊም ለህልውና የሚደረግ ጦርነት ስለሆነ ከአንድ ቤት አንድ ብቻ ሳይሆን ከዚያም በላይ ለትግል ይወጣል ብለዋል።
ትግራይ የቻለው በሙሉ እየታገለ ነው ያለው በግንባርም በደጀንም ማለት። ስለዚህ አንድ ሰው ከአንድ ሳይሆን ከአንድ ሰው ከአንድ ቤተሰብ ከዛ በላይ መታገል የሚችልም ካለ እየወጣ ነው። ተደልሎም አይደለም፣ በማስፈራራትም አይደለም። ለህልውና ሲል እያደረገው ያለው ትግል ነው፣ ህዝባዊ ትግል ነውና ሁሉም ሰው የሚሳተፍበት ትግል ነው። በግንባር ያለም እየተፋለመ ነው ያለው፣ ከጠላቶቹ የተዋደቀ ነው ያለው። በደጀን ያለው ደጀን ሆኖ ማድረግ ያለበትን ትግል በሙሉ እያደረገ ነው ያለው። ስለዚህ ይህንን ፈርቶ ይህንን ሰግቶ ወደ ገዳዮቹ ይሄዳል የሚለው የነሱን ወንጀል ለማቃለል ካልሆነ እስካሁን ሲሰሩት የነበረ ወንጀል ለማቃለል እና በትግራይ ህዝብ ላይ ደግሞ ተቀባይነት እንዳገኙ ለማስመሰል ድራማ ለመስራት አስበው ከሆነ ከሽፎበታል ይሄ ነገር።
ከትግራይ የተለያዩ አካባቢዎች የመጡ ሰዎች በጊዜያዊነት በሚያርፉበት የቆቦ ፖሊስ ጣቢያ ባልደረባ የሆኑት ዋና ሳጅን መለሰ በላይ ከትግራይ ወደ መሀል ሀገር ለመግባት መንገዶች በመዘጋታቸው ተፈናቃዮቹ ቆቦ ለመድረስ አስቸጋሪ ጉዞ እንደሚያደርጉ አረጋግጠዋል።
መንገድ ስለተዘጋባቸው በጣም በአስቸጋሪ ሁኔታ እስከ 2000 ብር ለደላላ ከፍለው ነው የመሀል ትግራይ እርሻ ለእርሻ ሞፈር ወስኮ ምናምን አስይዘው የሚያወጧቸው ማለት ነው። ይሄን ነው በአብዛኛው የሚሉት ያለው። እንደገና ደግሞ አጠቃላይ ከዋጃ ወደዚህ ማለፍ አይቻልም። የመሀል ትግራይም ሆነ ያለማጣ ነው ያለው ማህበረሰብ ማለት ነው። በቀደም እንደገና ማክሰኞ አካባቢ ገበያ ነበረ። ገበያ የወጣውን ወጣት ምናምን እሱን አፍነው ለጦርነት እንደወሰዱት ነው ከአላማጣም ከዚያም የመጡ ማህበረሰቡ እየነገሩን ያለው።
የራያ ቆቦ ወረዳ መንግስት ኮሚኒኬሽን አገልግሎት ጽህፈት ቤት ኃላፊ ጥላሁን አሌ ለአሜሪካ ድምጽ እንዳስታወቁት አካባቢው የራያ ማንነት ጥያቄ የሚነሳበት ለትግራይ ክልል አጎራባችና ወታደራዊ ግንባር በመሆኑ በርካታ ሰዎች በየቀኑ ተፈናቅለው ወደ ቆቦ እንደሚገቡ አብራርተዋል።
መሀል ትግራይ ብቻ ሳይሆን ራያ ባላ፣ ራያ ኮረም፣ ራያ አላማጣ፣ ራያ መሆኒ አካባቢ የተፈናቀሉ ወደ ራያ ቆቦ በየቀኑ ይመጣሉ። እንግዲህ እስካሁን ባለን data በራያ አካባቢ ላይ ወይም ደግሞ ራያ አላማጣና ራያ ባላ ዙሪያ ላይ በቀን ቢያንስ 15 እና ከዛ በላይ ተፈናቃይ ይመጣል። ከመሀል ትግራይም እንደዚሁ ከ20 ሰው ድረስ በየቀኑ ይመጣል።
እንደ ኃላፊው ባለፉት 7 ወራት ብቻ ከ25 ሺህ የሚልቁ ሰዎች ተፈናቅለው ወደ ቆቦ የገቡ ሲሆን ከእነዚህም 5284ቱ ከትግራይ አካባቢ የመጡ ናቸው። ከትግራይ ከተፈናቀሉት ውስጥ 2028ቱ ሴቶችና ህጻናት መሆናቸው ተገልጿል። ተፈናቃዮቹ በሰሜን ወሎ ድሌ ሮቃ ጃራና በደቡብ ወሎ ተውለደሬ ጃሪ አካባቢዎች እንዲሰፍሩ መደረጉ ታውቋል። አቶ ረዳኢ የአማራ ክልል አመራሮች የትግራይ ተወላጆችን በማንነታቸው ምክንያት ግፍ እየፈጸሙባቸው ነው ሲሉ ይከሳሉ። የትግራይ ተወላጆችን ተቀብለን እያስተናገድን ነው የማለት ሞራል የላቸውም ሲሉም አክለው ገልጸዋል። በአዋሳኝ አካባቢዎች ሰዎች ሊንቀሳቀሱ ይችላሉ የሚሉት አቶ ረዳኢ ከትግራይ የወጡ ስለመኖራቸው አረጋግጠዋል። የወጡት ሰዎች ግን የኢትዮጵያ መከላከያ ሰራዊት በሳቸው አገላለጽ የብልጽግና ሰራዊት ከትግራይ መውጣቱን ተከትሎ ከሰራዊቱ ጋር ይተባበሩ የነበሩ ናቸው ብለዋል። በመጠለያ ስለሚገኙ የትግራይ ተወላጆችም ሲያብራሩ
የትግራይ ተወላጆች ከተለያየ የሀገሪቱ አካባቢዎች፣ አሁን የአማራ ክልል የደቡብና የሰሜን ወሎም እያወራን ስለሆነ ከአማራ ከተለያየ የአማራ ክልል አካባቢዎች በግፍ እንዲሰበሰቡ የተደረጉ ሰዎች ናቸው። ሲፈልጉ ምርኮኛ ብለው የሚያቀርቧቸው፣ ሲፈልጉ ደግሞ ተፈናቃይ ብለው የሚያቀርቧቸው ተጨማሪ ግፍ ነው እየሰሩ ያሉ። ከየመኖሪያ አካባቢያቸው ማፈናቀሉና ማሰሩ ማንገላታቱ አልበቃ ብሏቸው ከታሰሩና ከታጎሩ በኋላ ደግሞ ተፈናቃይ ተብለው የፖለቲካ ፍጆታ እና የፖለቲካ ስራ በእነሱ ላይ እየሰሩ ነው ያለው። ይሄ የጀመሩት የጄኖሳይድ የጀመሩት የማጥላላት ስራ አንድ አካል ተደርጎ ነው የሚወሰደው። አፈናቅለው ሲያበቁ፣ አስረው ሲያበቁ፣ አንገላተው ሲያበቁ እንደገና ደግሞ በፍቃዳቸው ድንበር ተሻግረው በሚመስል መልኩ የሚገርም ነገር ነው። ዓለም አቀፍ ድንበር የተሻገሩ ይመስል እንደገና ተፈናቃዮች ብለው ደግሞ ሌላ ፕሮፓጋንዳ ስራ እየሰሩ ያሉ እነዚህ ሰዎች ያው ቋሚ ባህሪያቸው ስለሆነ ነው። በትግራይ ህዝብ ላይ ያላቸው ጥላቻ መረን የለቀቀ ጥላቻ ነው። አሁንም ያ ነው እያሳዩ ነው።
በየቀኑ በርካታ ቁጥር ያላቸውን ተፈናቃዮች የሚያስተናግደው የቆቦ ፖሊስ ጣቢያ መደበኛ ተግባሩን ለማከናወን እንደተቸገረ የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ ከአሜሪካ ድምጽ ጋር በነበራቸው ቆይታ አረጋግጠዋል።
የእኛ ወረዳ ግንባር ነው ይህ አካባቢው። ስለዚህ ከመሀል ትግራይም የአማራ ክልል የማንነት ጥያቄ ያላቸው ወረዳዎች እነዚህ እነ ራያ አላማጣ፣ ራያ ባላ፣ አላማጣ ከተማ፣ ኮረም፣ ወፍላ የሚባሉ አካባቢዎች የሚገባ ሁለቱም አይነት ተፈናቃይ ነው፣ ስደተኞች ናቸው የሚመጡት። እነዚህ የሚያርፉት እኛ ጣቢያ ላይ ነው። ግንባር ላይ ከተያዙ በኋላ እና ከተሰበሰቡ በኋላ እንደገና የማጓጓዝ ስራ ተሰርቶ ነው ወደኛ የሚመጡት። እኛ ጋር የሚመጡትኝ ለማሰር ለምን አይደለም፣ በደህንነታቸውም እና ተቀላቅሎ የሚመጣውን ሰርጎ ገብም የልየታ ስራዎች ለመስራት ነው። እኛ የምናስተናግደው ይሄ የጠላት ሰርጎ ገብ እና የጠላት ኃይል አስገድዶ አስገብቷቸው ከማሰልጠኛ እየጠፉም እና ለተልእኮ ሲመጡ የሚያዙ የጠላት ኃይል ስልጠና የወሰዱ ወራሪው ኃይል አባሎች ናቸው እየተያዙ ያለው። እሱም ጭምር እኛ ጣቢያ ጋር ነው የማጣራት እና ወደሚመለከተው ቦታ የማጓጓዝ ስራዎች እስከሚሰሩ ድረስ እኛ ጋር ነው የሚቆዩት። በዚህ ምክንያት ስራ አካባቢ ላይ ጫና አለው። የሚቆዩባቸው ጊዜያቶች ላይ አስፈላጊው ነገር የተሟላበት አይደለም። ተቋሙ እንደምታየው በወንጀል የተጠረጠሩ ሰዎች ጊዜያዊ ማቆያ ጣቢያ ነው። ከዚያ አኳያ ስራዎቻችን ላይ እና ሌሎች የወንጀል መከላከል የቅድመ መከላከል ስራ በየአስተዳደር ቀበሌዎቻችን ለመስራት ጭምር ጫና ያለበት ሁኔታ ነው ያለው።
የወረዳው መንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት ችግሩ እንዳለ ቢታወቅም አማራጭ በመጥፋቱ ባለው መንገድ ለመቀጠል መገደዳቸውን አስታውቀዋል።
ሌላ ምንም አማራጭ ማሳረፊያ ቦታም ስለሌለን ለእነሱም ለእኛም ለጋራ ደህንነትም ሲባል የግድ ፖሊስ ጣቢያ ላይ ነው እያሳረፍናቸው ያሉት። በፖሊስ ምርመራ ተካሂዶ ማን ነው ምንድን ነው የሚለውን በትክክል ከተለየ በኋላ እነሱን በአጭር ግን የትራንስፖርት አገልግሎት እየተመቻቸ ከጁንታ ተፈናቅሎ የመጣ ከሆነ፣ እጅ የሰጠ ከሆነ፣ በራሱ ከድቶ የመጣ ከሆነ፣ ሰልጥኖ ሲዋጋ የነበረ ኃይል ከነበረ ወደ አዋሽ አርባ ነው እየተላከ ያለው። ከመሀል ትግራይ ደግሞ normal ህዝብም ሆኖ አሁን ባለው ሁኔታ በረሃብም ባለው የፖለቲካ ችግር ምክንያትም ተፈናቅሎ የመጣ ከሆነ ደግሞ ወደ ጃሪ ወይም ሀይቅ ካምፕ አለ፣ ወደዛ ነው እየሄደ ያለው። ከኛ ከራያ ቆቦ እዛ አካባቢ ያሉ ጁንታው በኃይል እየገባ እየወጣ እያተቆጣጠራቸው ቀበሌዎች ስላሉ ከዛ ተፈናቅለው የመጡ ከሆኑና ከራያ አላማጣ፣ ራያ ባላና ራያ ኮረም ከአላማጣ ከተማም ጭምር ከሆኑ አንድ ላይ ወደ ጃራ ነው እየገቡ ያሉት።
ከመቀሌ ተፈናቅለው በቆቦ ፖሊስ ጣቢያ በጊዜያዊነት ያረፉት አስተያየት ሰጪ እንደሚሉት
እኔ ተምሬያለሁ፣ ፖለቲካን በደንብ ገና ሰው ነኝ እና ከጦርነት የሚጠቀም አካል ይኖራል ብዬ አላስብም። በትግራይ ባለው ሁኔታ ማለት ነው። ሁሉም ነገር ዝግ ነው ያለው። የቴሌኮም አገልግሎት ኑሮ እንኳን ከውጭ ሀገር በቤተሰብ አድርገህ ብር እንዳታስለቅ ሁሉም ዝግ ነው ያለው።
ተፈናቃዮቹ በቀሪው የኢትዮጵያ ክፍል ከሚኖሩ ቤተሰቦቻቸው ጋር መቀላቀልም ሆነ ሰርተው መኖር የሚችሉበት እድል እንዲፈጠርላቸው ጠይቀዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ዝግጅታችን ይቀጥላል። በጠለምትና በዙሪያው ባሉ ሌሎች ወረዳዎች የሚገኙ በመቶ ሺዎች የሚቆጠሩ ሰዎች በከፋ ሰብአዊ ቀውስ ውስጥ መሆናቸውን ከአካባቢው የወጡ ሰዎችና የማንነት ጥያቄን መሰረት አድርጎ የሚንቀሳቀሰው የተቋቋመው ኮሚቴ አባላት አስታወቁ። ህወሓት ከዓለም አቀፉ ማህበረሰብ የሚላከውን እርዳታ ወደ እነዚህ አካባቢዎች እንደማያሰራጭ የጠቀሱት ከአካባቢዎቹ የወጡት እማኞች፣ ነገር ግን ሰዎች በረሃብና በመድኃኒት እጥረት እየሞቱ ነው ሲሉ አቤቱታ አሰምተዋል። በህወሓት የሚመራውና የትግራይ ክልልን በአሁኑ ሰዓት በማስተዳደር ላይ የሚገኘው የመንግስት ኮሚኒኬሽን ቃል አቀባይ ሀለፎም ረዳዊ ሰብአዊ እርዳታ በበቂ ሁኔታ እየገባ እንዳልሆነና የገባውም እርዳታ እንዳይከፋፈል የነዳጅ እጥረት እንዳለ ቀደም ሲል ባሰማነው ዘገባ ላይ ለምላሽ በሰጡበት ወቅት ተናግረዋል። በጉዳዩ ላይ ከሰሞኑን ከዓለም አቀፍ ለጋሽ ድርጅቶች ጋር መነጋገሩን ያመለከተው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ በቅርብ ቀን እርዳታ ወደ አካባቢው ይገባል የሚል ተስፋ እንዳለው ገልጿል። ዘገባው የአስቴር ምስጋናው ነው፣ እንደሚከተለው ታቀርበዋለች።
አቶ አበራ ገብረዋህድ በጠለምት ወረዳ የማይጸብሪ ከተማ ነዋሪ ነበሩ። 80 ኪሎ ሜትር በእግር ተጉዘው ወደ ደባርቅ እንደመጡ ይናገራሉ። የማይጸብሪ ከተማና ሌሎች የጠለምት አካባቢዎች ካለፈው ዓመት ጀምሮ በህወሓት ቁጥጥር ስር እንደሆኑና ነዋሪዎችም በምግብና በመድኃኒት ችግር እየተሰቃዩ መሆኑን አብራርተዋል።
ከዛ ያለው ነዋሪ መሰረታዊ ግልጋሎቶች የሚባሉ በጣም ብዙ ችግሮች አሉ። በተለይ የሚበላ የምግብ አቅርቦትም በቂ የምግብ አቅርቦት እንደሌለ፣ የዘይት፣ የስኳር፣ የጨው፣ ሌሎች ሲሆን ዋና መሰረታዊ አገልግሎቶች የሚባሉ የሉም። ቢኖሩም በጣም አነሳሰር የሆነ ጫና ያለባቸው የዋጋ ንረት አለ፣ የመድኃኒት እጥረት እንዳለና በዚህ መጣ በቃ የሚሰቃዩ ሰዎች እንዳሉ ዋላ even እስከ መቀሌ ሄደውም ማግኘት እንደማይችሉ።
ሌላው አስተያየት ሰጪ አቶ አለና አሰጋ ከጠለምት ተሰደው በደባርቅ መጠለያ ጣቢያ ውስጥ መኖር ከጀመሩ 5 ወር አልፏቸዋል። ይሄም ሆኖ የስልክ አገልግሎት ከሚገኝበት ቦታ ላይ በመሆን ከቤተሰቦቻቸው መረጃ እንደሚያገኙና ተሰደው የመጡ ሰዎችንም እንደሚያናግሩ ጠቁመዋል። እነዚያን መረጃዎች መነሻ በማድረግ ነው በጠለምትና በአካባቢው የሚገኙ ነዋሪዎች በአሁኑ ሰዓት በከፋ ችግር ውስጥ መሆናቸውን የሚናገሩት።
የሚበላ ነገር የለም፣ አስቤዛም የለም፣ ጨረጨው የለም፣ በርበሬም የለም። የህፃናት በሽታም ውሃ ወለድ በሽታ ባክቴሪያዎች እንደዚህ ተቅማጥ፣ አሜባ የመሳሰሉ ነገሮችን በጣም በስፋት ህጻናትን እየገደለ በዛ ያለበት ሁኔታ ነው ያለው። የአክስቴ ልጅ አለች ማርታ መንክር የምትባል በወሊድ አሁን ፊት የመጀመሪያ ልጇ ልትወልድ በኦፕሬሽን ወልዳ ነበረና አሁን ደግሞ እርጉዝ ነበረች። በኋላችን ሳትገላገል እዚያ ህይወታ ያለፈች የአክስቴ ልጅ አለች።
ጠለምትና አካባቢው ልክ እንደ ወልቃይትና ራያ ሁሉ በአማራና በትግራይ ክልሎች መካከል የማንነትና የወሰን ይገባኛል ጥያቄ ሲነሳበት የቆየ መሆኑን መነሻ አድርጎ በ2010 እንደተቋቋመ የገለጸው ኮሚቴ ይጠቅሳል። የጠለምት የወሰንና የማንነት አስመላሽ ኮሚቴ ምክትል ሰብሳቢ አቶ ሀብታሙ ይርጋ ተመሳሳይ ሀሳብ አንጸባርቀዋል። ጠለምትን ጨምሮ በዙሪያው ባሉ 5 በህወሓት ቁጥጥር ስር ባሉ ወረዳዎች የሚገኙ በመቶ ሺዎች የሚቆጠሩ ነዋሪዎች በረሃብና በመድኃኒት እጥረት እየተጎዱ ቁጥራቸው በውል የማይታወቅም እየሞቱ እንደሆነ ነው የሚገልጹት።
ምግብ ጉዳይ አሳሳቢ ደረጃ ላይ ደርሷል። በተጨባጭ አርሶ እንዳይበላ ሰላም የለም። በወቅቱም ያለው አካምና እስከ ዘንድሮ በችግርና በግጭት በጦርነት እንደነበረ ነው ይታወቃል። አሁን ደግሞ ስራው ብቻ አይደለም፣ ጤናም ችግር አለ። ማንም ይሁን ምንም እናት በወሊድ ምክንያት እየሞቱ ያሉ ማአት ናቸው። ረሃብ የሚገላቸው ህጻናት ማአት ናቸው። እርዳታው በእውን ወደ ጠለምት የሚደርስበት መንገድ የለም።
ህወሓት ከዓለም አቀፉ ለጋሽ ድርጅቶች የሚያገኘውን ሰብአዊ ድጋፍ ወደ አካባቢው እንደማይልክ የተናገሩት አቶ ሀብታሙ ነዋሪዎቹ ወደ አጎራባች ወረዳዎች ለመውጣት ቢሞክሩም መንገዶቹ በሙሉ ዝግ በመሆናቸው ችግሩን የከፋ አድርጎታል ብለዋል።
የአዳርቃይ ገሚሱ ህዝብ አለ በከፍተኛ ሁኔታ የሚሳቀቅ ያለ የአዳርቃይ ወረዳ ራሱ ችሎ ማለት ነው። ሲቀጥል የማይጠብሪ ከተማ አስተዳደር አለ። የገጠር ወረዳው ምዕራብ ጠለምትም አለ። የዲማ ምጫራ ዲማ ምዕራብ ጠለምት ምስራቅ ጠለምት የሚባል አለ። ጥቅል የአራት እና የአምስት ወረዳ ህዝብ ነው በዛ መከራ ውስጥ ያለ።
የአማራ ክልል በሰጠው ምላሽ ሰሞኑን በችግሩ ዙሪያ ከዓለም አቀፍ ለጋሾች ጋር መምከሩን አስታውቋል። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን በቅርቡ የእርዳታ እህል ወደ አካባቢው እንደሚንቀሳቀስ ተስፋቸውን ገልጸዋል።
እየተከሰተ ያለውን የምግብና የመድኃኒት እጦትን ሊፈታ በሚችል አግባብ ከ WFP ምክትል ኃላፊና ከ UNOCHA country director ጋር የክልሉ አደጋ መከላከልና የዞኑ አስተዳደር የምክክር መድረክ በማድረግ ችግሩ የሚፈታበትን መንገድ በመነጋገር በቀጣይ እነዚህ ወገኖች ፈጣንና ተደራሽ የሆነ የምግብ አቅርቦት እንዲመጣላቸው የጋራ መግባባት ላይ ተደርሷል። ከዚህ በፊት ሲሰጥ የነበረ ድጋፉ ደባርቅ ላይ ነበር። አሁን ግን ባሉበት አካባቢ ቀረብ ወዳለ አካባቢ ተመርጦ የማከፋፈያ ወይም የ distribution ጣቢያ ተዘጋጅቶላቸው ችግር ፈች የሆነ የምላሽ ስራ እንዲሰራ መግባባት ላይ ተደርሶ እንግዲህ ተግባሩን ወስደው እየሰሩ ነው የሚገኙ።
ህወሓትና አንዳንድ ዓለም አቀፍ ድርጅቶች ግን አሁንም ወደ ትግራይ ክልል በቂ እርዳታ እየገባ እንዳልሆነ ይገልጻሉ። የትግራይ ክልልን እያስተዳደረ የሚገኘው በህወሓት የሚመራው ክልላዊ መንግስት ቃል አቀባይ አቶ ረዳሄ ሀልፎም ለአሜሪካ ድምጽ ሲናገሩ ወደ ክልሉ በቂ እርዳታ እየገባ አይደለም ብለዋል። ወደ ክልሉ የገባውን እርዳታ በተለያዩ አካባቢዎች ለሚገኙ ዜጎች ከማከፋፈል አንጻርም ችግሮች መኖራቸውን አቶ ረዳኢ ጠቅሰዋል። ሰብአዊ እርዳታ ለማከፋፈል የሚያስችል በቂ ነዳጅ እንዳይገባ ሆን ተብሎ ተከልክሏል በማለት ነው ፌዴራል መንግስቱን የወነጀሉት። በዚህም ምክንያት ህዝቡ በቂ እርዳታ እያገኘ እንዳልሆነ ገልጸዋል። የኢትዮጵያ መንግስት በበኩሉ ችግሩ የእርዳታ በበቂ ሁኔታ አለመግባት ሳይሆን ድጋፉ ለታለመላቸው ዜጎች በመድረስ ፋንታ ለህወሓት ታጣቂዎች እንዲደርስ መደረጉ መሆኑን ይናገራል። ሰሞኑን መግለጫ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በኢትዮጵያ በኩል አስፈላጊው እርዳታ ሁሉ መግባት እንዲችል ሁኔታዎች ከተመቻቹ መቆየታቸውን አብራርተዋል።
መንግስት በየትኛውም መስክ በየብስም በአየር ትራንስፖርትም ወደ ትግራይ የትኛውም አይነት የሰብአዊ እርዳታ እንዲጓጓዝ ከፍተኛ ጥረት ሲያደርግ ቆይቷል። የእርዳታ አቅርቦትም በከፍተኛ ደረጃ ተሻሽሏል። ስለዚህ ባለፉት በተለይም ከሰኔ ከሚያዝያ ወር ወዲህ እስካሁን ባለው ሁኔታ በጣም ከፍተኛ የሚባል የእርዳታ እህል ወደ ትግራይ ገብቷል። እርዳታ እህል ብቻ ሳይሆን ከፍተኛ መጠን ያለው የነዳጅ መጠን ወደ ትግራይ ክልል ገብቷል።
የአማራ ክልል መንግስት በህወሓት ቁጥጥር ስር ባሉ አካባቢዎች የሚኖሩ የአማራ ብሔር ተወላጆች ሰብአዊ ድጋፍ እንደማይደርሳቸው ሲገልጽ የመጀመሪያው አይደለም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ወደ ተከታዩ ዘገባችን እንውሰዳችሁ። በከፍተኛ ሁኔታ በድርቅ በተጎዳው የአፍሪካ ቀንድ አካባቢ ለረሃብ የተጋለጡ ሰዎች ቁጥር ወደ 22 ሚሊዮን ማደጉን የዓለም የምግብ ፕሮግራም አስታወቀ። ዘገባው የአጃንስ ፍራንስ ፕሬስ ነው። ስመኝሽ የቆየ እንደሚከተለው ይዘዋለች።
ላለፉት ጥቂት ዓመታት በኬንያ፣ ሶማሊያና ኢትዮጵያ በቂ ዝናብ ባለመዝነቡ እጅግ አስከፊ ድርቅ ያስከተለ ሲሆን ድርቁ በበረታባቸው አካባቢዎች ደግሞ የረሃብ አዝማሚያ እየታየ መሆኑን የእርዳታ ሰጪ ተቋማት ተናግረዋል። ከዚህ በፊት ታይቶ በማያውቅ ሁኔታ ለተከታታይ 4 ወቅቶች ዝናብ ሳይጥል በመቅረቱ በሚሊየን የሚቆጠሩ ከብቶች ሲሞቱ፣ የእርሻ ሰብሎች ወድመዋል። ከ1.1 ሚሊየን በላይ የሚሆኑ ሰዎች ደግሞ ምግብና ውሃ ፍለጋ ከመኖሪያቸው ተፈናቅለዋል። ካሜ ጎዮ በኦሮሚያ ክልል ቦረና አርሲ ጉጂ ውስጥ የዓለም ምግብ ፕሮግራም እርዳታ ተጠቃሚ ናት።
ለሕይወት መሰረታዊ የሆኑ ነገሮችን የምናገኝበት ገንዘብ የለንም። አንዳንድ እጅግ ድርቅ ያጠቃቸውና በጣም የደከሙ ከብቶቻችንን ባነሰ ዋጋ ለመሸጥ እንገደዳለን።
የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌ እንደሚሉት በአፍሪካ ቀንድ እየጨመረ እንደሚመጣ በሚያሰጋው ረሃብ እጅግ የተጎዱትን ማህበረሰቦች ለመርዳት ዓለም እርምጃ መውሰድ ያለበት አሁን ነው።
Climate change is impacting the entire world, and where I stand here in the Horn of Africa is absolutely no different.
የአየር ንብረት ለውጥ ጠቅላላ ዓለምን እየጎዳ ነው። እዚህ አሁን የምገኝበት የአፍሪካ ቀንድም ከዚህ የተለየ አይደለም። 20 ሚሊዮን የሚጠጋ ሰው ወደ ረሃብ እየተጠጋ ነው። እንደውም አሁን ባለሁበት በሶማሊያ ውስጥ 7 ሚሊዮን ሰው ለረሃብ ተጋልጧል። ይሄ ከ6 ወር በፊት ከነበረው በእጥፍ የሚበልጥ ነው። ለምን? ግጭት፣ አክራሪ ቡድኖችና ለአስርተ ዓመታት ያልታየ ድርቅ የአየር ንብረት ተደማምረው ነው። አራትና አምስት ተከታታይ ወቅቶች ሳይዘንብ ቀርተዋል። ይሄ ለረዥም ዘመን አይተን የማናውቀው አይነት የድርቅ ወቅት ነው።
እንደ አውሮፓውያን አቆጣጠር በ2022 መጀመሪያ ላይ የዓለም ምግብ ፕሮግራም በሶስቱ ሀገራት ብቻ 13 ሚሊዮን ሰዎች ለረሃብ መጋለጣቸውን አስጠንቅቆ እርዳታ ሰጪዎች በዚህ አስቸጋሪ ወቅት በራቸውን እንዲከፍቱ ተማጽኖ ነበር። ሆኖም ሩሲያ በዩክሬን ላይ ያደረገችው ወረራና ሌሎች ችግሮች ዓለም በአፍሪካ ቀንድ ለሚታየው አደጋ ትኩረት እንዳይሰጥ ማድረጉንና እርዳታውም እጅግ የዘገየ መሆኑን ሰብአዊ እርዳታ ሰጪ ሰራተኞች ይገልጻሉ። ይሄ የድርቅ ችግር የሚያበቃበት ጊዜ በቅርብ የሚታይ አይደለም የሚሉት የዓለም ምግብ ፕሮግራም ዋና ዳይሬክተር ሕይወትን ለማዳንና ሰዎች መቅሰፍታዊ ለሆነ ረሃብና ችጋር ሳይጋለጡ በፊት የሚፈለገውን እርዳታ ማድረስ አለብን ሲሉም አስጠንቅቀዋል። ሩሲያ በዩክሬን ላይ ያደረገችው ወረራ በዓለም ዙሪያ የምግብና የነዳጅ ዋጋ በከፍተኛ መጠን እንዲጨምር ማድረጉም እርዳታ የማድረሱን ሂደት ውድ እንዲሆን አድርጎታል። በዓመቱ አጋማሽ በኬንያ፣ ኢትዮጵያና ሶማሊያ መጣል የነበረበት ዝናብ እንደገና በመቅረቱ እርዳታ ፈላጊውን ሰው ቁጥር ወደ 20 ሚሊየን እንዲያሻቅብ ያደረገው ሲሆን ረሃብ ሊከሰት ይችላል የሚለው ማስጠንቀቂያም ይበልጥ አስቸኳይ እየሆነ ሄዷል። በዓለም ምግብ ተቋሙ መረጃ መሰረትም በመስከረም ወር መጨረሻ ለረሃብ አደጋ የተጋለጡት ሰዎች ቁጥር ቢያንስ 22 ሚሊየን እንደሚደርስ ተገምቷል። ይህን አስመልክቶ ተቋሙ ባወጣው መግለጫ ቁጥሩ እየጨመረ እንደሚሄድና በቀጣዩ የዝናብ ወቅት ዝናብ የማይጥል ከሆነ ይህን አስመልክቶ ተቋሙ ባወጣው መግለጫ ቁጥሩ እየጨመረ እንደሚሄድና በቀጣዩ የዝናብ ወቅት ዝናብ የማይጥል ከሆነና ሰዎች በቂ የሰብአዊ እርዳታ የማያገኙ ከሆነ የረሃብ መጠኑ እየተባባሰ እንደሚሄድ አስጠንቅቋል። የዓለም ምግብ ፕሮግራም አክሎ የእርዳታ ፍላጎቱ በመጪው ዓመትም እንደሚቀጥል ገልጾ በተለይ ከ15 ሚሊዮን ጠቅላላ ሕዝቧ ግማሹ በድርቅ በተጠቃባት ሶማሊያ የረሃብ ስጋቱ እጅግ አሳሳቢ መሆኑን አስታውቋል። እጅግ በጣም ጉዳት የደረሰባቸውን ለመርዳትም በሚቀጥሉ 6 ወራት ውስጥ ተቋሙ 418 ሚሊየን የአሜሪካን ዶላር እንደሚያስፈልገው አስታውቋል። ባለፈው ወር ዩናይትድ ስቴትስ በአፍሪካ ቀንድ ያሰጋውን የረሃብ አደጋ ለመቀልበስ የሚያስችል ለአስቸኳይ የምግብና የተመጣጠነ ምግብ እርዳታ የሚውል 1.2 ቢሊዮን ዶላር እርዳታ መስጠቷን አስታውቃ የነበረ ሲሆን ሌሎች ሀገራትም ተጨማሪ እርዳታ እንዲሰጡ አሳስባለች።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የዛሬ ሰኞ ነሐሴ 16 2014 ዓ.ም ዝግጅታችን ነው በመከታተል ላይ የምትገኙት። ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። አሁን የሰኞ ምሽት ሐኪሞን ይጠይቁ። በዛሬው ሐኪሞን ይጠይቁ መሰናዷችን የልብ ትርታ ከተለመደው ፍጥነት ጨምሮ መምታት ሲሰማ የሚፈጥረውን ሁኔታ፣ መንስኤዎቹን እና መቼ ምን ሲሆን አሳሳቢ ተደርጎ መታየት እንዳለበት የሚያጠን ቅንብር ነው። ሐኪሙን ይጠይቁ። ወንድሜነህ ጥላሁን የተባሉ አድማጭ ከስዊድን ባደረሱን ጥያቄ መነሻነት የተሰናዳው ቃለ ምልልስ የልብ ምት መረበሽ ሲሰማ ከጊዜያዊ ስሜት ያለፈ የጤና መታወክ ሲሆን የሚያስፈልጉትንም የሕክምና አማራጮችን በተከታታይ የሚመለከት ይሆናል።
ሙያዊ ማብራሪያውን የሚሰጡን እዚህ ዩናይትድ ስቴትስ የሚኒሶታ ክፍለ ግዛት የሚገኘው የሄነፐን ካውንቲ የሕክምና ክሊኒክ የልብና የውስጥ ደዌ ከፍተኛ አማካሪ ሐኪም እና የሕክምና ክፍሉ ዲሬክተር ዶክተር ውብሸት አየነው ናቸው። ያነጋገራቸው አሉላ ከበደ ነው፣ እንደሚከተለው ይቀርባል።
ዶክተር ውብሸት፣ የልብ በፍጥነት መምታት በተለያዩ ሁኔታዎችም ሊቀሰቀስ እንደመቻሉ ከጊዜያዊ ስሜት ያለፈ የአንዳች አሳሳቢ የልብ ጤና ሁከት ምልክት ሆኖ የሚወሰደው መቼ ነው? በምንስ ይለያል?
የልብ ትርታ መረበሽ የ heart palpitations የምንለው ብዙውን ጊዜ ያን ያህል ለጤና የሚያሰጋ ነገር አይደለም። ትልቁ የሚያመጣው ችግር ያው ያንን ግለሰብ ማስጨነቁና ይህ ምን ሊሆን ይችላል ብለው ማሳሰባቸው ነው። ግን እንዳልከውም አንዳንድ ጊዜ ተራ ከሆኑ ነገሮች ወይም benign ከሆኑ ምክንያቶች ያልፍና ሌላ ጠለቅ ያለ በሽታ ላይ ያለ ችግር የሚያመለክት ወይም ደግሞ የእሱ መከሰቻ ሊሆን ይችላል። እና ብዙ ጊዜ እነዚህ ነገሮች አንድ ቀን ብቻ መጥተው ያላለፉ ከሆኑ፣ አጭር ጊዜ ሳይሆን ረዘም ላለ ጊዜ እየተደራረቡ ከቀን ቀን የሚመጡ ከሆኑ፣ ከሱ ጋር በተገናኘ ሁኔታ የትንፋሽ ማጠር ሊመጣ ይችላል። ደረታቸው ጋር ጭንቀት ሊያስከትልባቸው ይችላል። እንደ chest pain ማለት ነው። ሊያዞራቸው ይችላል። ወይም ደግሞ እዚህ ደረት ላይ ጭነት መሰማት፣ ከዛም አልፎ ደግሞ አንዳንድ ሰዎች faint ም ሊያደርጉ ይችላል። እንደዚህ አይነት ነገር በሚያደርግበት ጊዜ ቅድም ካልኩት benign ከምንለው ትንሽ ሌላ ክትትል ወደሚያስፈልገው አዎ፣ malignant እየሆነ ይሆናል ማለት ነው።
ወደሚፈለግ ይሄዳል።
ስለዚህ መቼ ነው ተራ አይነት የልብ ትርታ መረበሽ የሚሆነው የሚለውን ነገር ብናየው ሊያቃልልን ይችላል። ለምሳሌ አንዳንድ ነገሮች አሉ። ሰዎች በቀን ህይወታቸው ውስጥ የሚያጋጥሟቸው ነገሮች፣ የሰው መጨነቅ፣ የሰው እንቅልፍ አለማግኘት፣ አንዳንድ ጊዜ ደግሞ እንቅልፍ የማያገኘው ሰው ተደራራቢ ችግሮች ሊመጡ ይችላሉ የልብ ትርታውን የሚረብሽ። ለምሳሌ የማይተኛ ሰው ብዙ ቡና መጠጣት ይፈልጋል። ቡና በተጠጣ ቁጥር፣ ካፊኑ በጨመረ ቁጥር ካፊኑ ደግሞ ልብን ሊያርበተብት ይችላል። ብዙ የማይተኛ ሰው አንዳንድ ጊዜ አስተሳሰቡ mood ኡ ትንሽ ከተረበሸ ወይ ትንሽ አልኮሆል ለመዝናናት ሲፈልግ ይሆናል። እሱም ደግሞ እንደገና ከዚህ ከ palpitations ጋር የተገናኘ ጉዳይ ይኖረዋል። እና ያንን ግለሰብ ሄዶ ከዛሬ ጀምሮ እንዳትጨነቅ ማለት ባይቻልም በህይወት ውስጥ እንግዲህ
ከጭንቀት ስለማይራቅ
ማለት አይቻልም። አዎ፣ ህይወታችን በሙሉ አለፍ አለፍ እያለ በስራም በኑሮም በሁሉም ነገር ስላለበት ማለት ባይቻልም እሱን ግን አውጥቶ ይሄ እኮ ይሆናል ዋናው መሰረቱ የሁሉ ችግር ተብሎ ጭንቀት በተቻለው ያህል መቆጣጠር ቢቻል፣ አብሮም ደግሞ እነዚህ ያልኳቸው ሌሎች ነገሮች በሚቀሩበት ጊዜ ለብዙ ሰዎች ያቺ እየተርበተበተች የምታስቸግራቸው የልብ ትርታቸው መረበሽ ትቀርላቸዋለች ማለት ነው።
መልካም። ቀደም ብለው በውል ለይተው እንዳመለከቱት ይህ የልብ አመታት ስልት መረበሽ ከጤናማ ሁኔታ ውጪ ያንዳች የጤና ሁከት ምልክት ሆኖ ሲገኝ የሕክምና እርዳታ ለማግኘት ህሙማን የጤና ባለሙያ ጋር ሲሄዱ ምን ይሆን የሚጠብቃቸው? አስፈላጊውን የምርመራና የክትትል ሂደት ደግሞ በመጠኑ በጨረፍታ ብንመለከት።
የጤና ባለሙያ ጋር ሲሄዱ ያው ቅድም እንዳልኩት እነዚሁ ቀላል ነገሮች ካሉ እነሱንም በጥያቄና መልሱ ይነጋገሩባቸዋል። ቀለል ያሉ ጉዳዮች ከሆኑ ግን ካልሆነ ለምሳሌ ሌሎች ምርመራዎች ያስፈልጋሉ። በአንድ በኩል የደም ምርመራ ሊደረግ ይችላል እና ለምንድን ነው ቢባል አንዳንድ ደማችን ውስጥ ያሉ እነዚህ electrolytes የሚባሉ እንደ ፖታሲየም፣ እንደ ማግኒዚየም ያሉ ነገሮች እና በተለያዩ ነገሮች እነዚህ ንጥረ ነገሮች ከደማችን ውስጥ ጎድለው ከተገኙ እነሱ ራሳቸው ለዛ ለሚያስጨንቀው አድማጫችን ላነሱት አይነት ለ palpitations ኡ መንስኤ ሊሆን ይችላል። ስለዚህ የሚያስፈልገው አንዱ እነሱ ምንድን ናቸው፣ ወርደዋል ወይ ብሎ ተከታትሎ እነሱን ማስተካከል ሊሆን ይችላል። እንደዚሁ ከደሙ ጋር በተገናኘ ምርመራ ደግሞ አንዱ ሁል ጊዜ የምንከታተለው ነገር ከዚህ ከልብ ትርታ መረበሽ ጋር በተገናኘ ሁኔታ ታይሮይድ የሚባለው የአንገታችን ጋር ያለው ኦርጋን ነው ታይሮይድ ማለት። እና የእሱ ስራ በጣም ከጨመረ ወይም ካነሰ እኛ hyperthyroidism ይባላል። ከጨመረ፣ ካነሰ hypothyroidism ይባላል። በሁለቱም ረገድ ጨመረም አነሰም የልብ ትርታን ሊረብሽ ይችላል። ለምሳሌ እሱ ሌላው ከደሙ ጋር የሚገናኘው test ነው ማለት ነው የጤና ባለሙያ ጋር በምንነጋገርበት ጊዜ። ከዛም አልፎ ደግሞ አድማጫችን ሌላ የሚያገኙት ምርመራ ይሄ EKG የምንለው ነገር ነው ማለት ነው። ይሄ እንግዲህ ወዲያው ክሊኒክ ውስጥ ደረት ጋር የሆኑ ሽቦች electrodes ተገናኝተው እነሱን በተመለከተ የልብ የ electrical activity ን ወዲያውኑ የሚችል ነገር ነው። አንድ መገንዘብ ያለብን ነገር ምንድን ነው? አንዳንድ ጊዜ የልብ ትርታው የሚረበሸው እዛ ክሊኒክ ውስጥ ላይሆን ይችላል። ለምሳሌ ሰዎች ማታ ማታ ሊተኙ ሲሆን ይችላል። አዎ፣ የሚያማቸው ሌላ ጊዜ ውጪ ሲሄዱ ሊሆን ይችላል። ሌላ ጊዜ ስራ ላይ ይሆኑ ይሆናልና እዛ ክሊኒክ ደርሰው ከባለሙያ ጋር በሚነጋገሩበት ጊዜ ልባቸው ምንም ችግር ላይኖራት ይችላል።
ሊጠፋ ይችላል ያ ምልክት።
አዎ፣ እዛው እዛው መድረሱ ራሱ ሊያቆመው ይችላል ችግሩን እና ላይያዝ ይችላል ማለት ነው። እና ይሄ እንግዲህ ሌባና ፖሊስ ሊጀመር ነው ትርታውን ለመያዝ። እንደዚህ በሚሆንበት ጊዜ ደግሞ ሌላው እንዲህ አይነት ችግር ላለው ሰው የምናደርገው ምንድን ነው? ወደ ቤት ይዘውት የሚሄድ monitor ጋር ደግሞ ልንልካቸው እንችላለን።
መለኪያ መሳሪያ የልብ ትርታቸው የሚለካበት።
ልክ እንደሱ ነው። የ EKG ውን አይነት እነዚህ የ EKG wire ኦች እንዳሉት ሆኖ እንደ cellphone ትመስላለች። ከእሱ ጋር የተገናኘች ነገር እናደርግና እሷን እንለጥፍና በሉ ወደ ቤት ሂዱና ልክ ሌላውን activity በሙሉ እስካሁን እንደምታደርጉት በሱ ቀጥሉ ማለት ነው። እና እነሱ በሚያደርጉበት ጊዜ እያንዳንዷ የልብ ትርታ እንግዲህ በዛ መሳሪያ እየተቀዳች ነው ማለት። ስለዚህ አንዳንድ ጊዜ ለ24 ሰዓት እናደርገዋለን። አንዳንዴ ለ48 ሰዓት ሊሆን ይችላል። አንዳንዴ ደግሞ እስከ ወር ድረስ ልናደርገው እንችላለን። ለምን? ምክንያቱም የትርታው መረበሽ በሳምንት አንዴ ሊሆን ይችላል። እንደሱ ከሆነ እሷን ለመያዝ ለ30 ቀን ሙሉ ያችን መሳሪያ አድርገው ይዞራሉ ማለት ነው። እና እሷን ሲጨርሱ መልሰው ሲያመጧት እሷ ላይ ሄደን መርምረን እነሱ የተሰማቸው ነገርና ልባቸው እውነትም የሚገናዘብ ችግር ይኑራት አይኑራት ካመታት ጋር ያኔ ነው ማየት የምንችለው።
መልካም። በምርመራው ሂደት ውስጥ ሊኖሩ የሚችሉትን አማራጮች ጭምር ነው ዶክተር ውብሸት ያመላከቱን። ህሙማኑ አንድ የእርስዎ ህመምተኛ ክትትል የሚያደርግ ሰው ለምርመራ ሲመጣ ምን አይነት ነገሮችን በማስታወሻ ቢይዝ የተሻለ ምርመራ ውጤት እንዲያገኙ ይረዳል? በሌላ አነጋገር አንድ ህመምተኛ ምን አይነት ጉዳዮችን አጢኖ መምጣት አለበት የልብ ትርታ በፈጣን ሁኔታ በሚመታበት ጊዜ በሕክምና ለመረዳት?
ይሄን ጥያቄ ስለጠየቅከኝ አመሰግናለሁ። እንዲያውም ለዚህ ብቻ አይደለም፣ ለማንኛውም አይነት ጉዳይ አንድ ሰው እርዳታ እፈልጋለሁ ብሎ ሲሄድ ሁል ጊዜ ከህሙማን ጋር የምነጋገረው ነገር ነው። የተቻላቸውን ያህል information ሰብስበው ወደ ሐኪም ቤት የሄዱ ሰዎች የተሻለ እርዳታ ያገኛል። እዛ ደርሰው ደግሞ አንዳንድ ሰዎች ለምሳሌ አይ ያው አንተ ሐኪሙ ነህና ሁሉን ነገር አንተው ማወቅ አለብህ ብለው የሚሄዱት ደግሞ ጥሩ እርዳታ ያገኙ እና ይሄ በጣም ቆንጆ ጥያቄ ነው። ለዚህ ብቻ ሳይሆን ለሌላም ጉዳይ መጀመሪያ ሐኪሙ ማወቅ የሚፈልገው ይሄ ነገር መቼ ተጀመረ ነው። መቼ ተጀመረ፣ በየስንት ጊዜ ነው የሚመጣው የሚለው ነገር ደግሞ ይመጣል። ይሄ እንግዲህ ቅድም ያልነው መፍትሄ ጋር ሊደርስ ነው ማለት ነው። ለምሳሌ በየስንት ጊዜ ይመጣል፣ መልሱ በየቀኑ ከሆነ ያቺ monitor ዋ ወደ ቤት የምትላከው ለአንድ ቀን ብቻ ብትሆን ትበቃለች ማለት ነው። በየሳምንቱ ከሆነ ለ30 ቀን ማድረግ ያስፈልጋል ማለት እና ያንን መልእክት እንግዲህ ማነው አስተላልፎ ሐኪሙን የሚረዳው? ህሙማኑ ነው ማለት እና መቼ ተጀመረ፣ በየስንት ጊዜው ነው የሚመጣው፣ በሚመጣበት ጊዜ ያ ችግር ምን ያህል ይቆያል? በአንድ ጊዜ አንድ ሰከንድ ቆይቶ ነው የሚሄደው? አንድ ሰዓት ይቆያል? ሌሊቱን በሙሉ ነው የሚሆነው? ይሄ ደግሞ በጣም ያስፈልጋል። ሲመጣና ሲቆይ ደግሞ ምን የተለያዩ ሌሎች ችግሮች ይመጣሉ። ለምሳሌ ይመጣል፣ አንድ ሰዓት ይቆያል፣ ግን እኔ ስራዬን ነው የምቀጥለው፣ ምንም ያን ያህል የሚያሰጋኝ ነገር የለም። ይሄ አንድ አባባል ነው። ወይም ደግሞ ይመጣና የልብ ትርታዬ በሚረበሽበት ጊዜ አልጋ ላይ ካልተኛው faint ማድረግ ይመስለኛል። ይሄ ደግሞ ትንሽ ከበድ ያለ ጉዳይ ግን ያንን ህሙማን ነው
ለሐኪማቸው መንገር ያለባቸው።
አዎ፣ አለበዚያ ያኔማ ሲቀመጡ ምንም ችግር ያለ ካልመሰለ ሐኪሙም ሊያቃልለው ይችላል ጉዳዩን እና ይሄን ነገር መናገር መቻል አለባቸው። ሌላው ያው ሐኪም ቤት ከሐኪሙ ጋር የሚደረገው ንግግር እንደ ኑዛዜ ነው። ምንም መደበቅ ያለበት ነገር የለም። ስለዚህ ድካምም ከነበረ፣ ትንሽ የስሜት አለመስተካከል ኖሮ አልኮሆል የሚጠጣ ከሆነ፣ ሲጋራ የሚጨስ ከሆነ፣ ብዙ ቡና የሚጠጣ ከሆነ፣ ሌላ የህይወትን ችግር የፈጠሩ ነገሮች በቅርብ የተነሱ ነገሮች ካሉ እነዚህ በሙሉ አብረው ከዛ ጋር የተገናኙ ነገሮች ሊሆኑ ስለሚችሉ አይ ይሄን እናገራለሁ ይሄን አልናገርም ሲባል ሁሉ ነገሮች አብረው ከሐኪሙ ጋር በሚነጋገሩበት ጊዜ ወጥተው መነገር ያለባቸው ነገሮች ናቸው።
መልካም ዶክተር ውብሸት፣ በተለያዩ ምክንያቶች ሊከሰት የሚችለውን የልብ በፍጥነት